መስቀል ከሃይማኖታዊ በዓልነቱ ባሻገር የሀገራችንን ስም በበጎ በማስጠራት፣ ባህላችንን በማስተዋወቅና አንድነትን በማጠናከር ረገድ የበዛ ትሩፋት አለው ሲሉ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገለጹ። በአሜሪካ ዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን የመስቀል ደመራ በዓልን በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያንና ሌሎች አብያተ ክርስቲያናት በድምቀት አክብረዋል። በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በተደረገው ክብረ በዓል ላይ አምባሳደር ስለሺ በቀለ፣ የዋሽንግተን ዲሲና አካባቢው ሊቀ ጳጳስ ብፁዕ አቡነ ፋኑኤል እንዲሁም የእምነቱ ተከታዮችና አባቶች ታድመዋል። ብፁዕ አቡነ ፋኑኤል ባስተላለፉት መልእክት የመስቀል በዓል የአንድነትና የብርሃን ምልክት መሆኑን በመግለጽ ሕዝበ ክርስቲያኑም ይህን አብነት ይዞ ከመለያየት ይልቅ መተሳሰብን፣ ከአፍራሽነት ይልቅ ለአገር ዘብ መሆን ማስቀደም አለበት ብለዋል። አገራችን አሁን የገጠሟትን ፈተናዎች አልፋ ወደምትታወቅበት ሰላምና መረጋጋት እንድትመለስ አብሮነትን በማስረጽ እንዲሁም በተለያየ ምክንያት ከቤት ንብረታቸው የተፈናቀሉና የተጎዱ ወገኖችን ለማገዝ ቤተ ክርስቲያኗ ምዕመኑን አስተባብራ ድጋፍ እንደምታደርግ ገልጸዋል። አምባሳደር ስለሺ በቀለ በበኩላቸው መስቀል ከሃይማኖታዊ በዓልነቱ ባሻገር የሀገራችን ስም በበጎ በማስጠራት፣ ባህላችንን በማስተዋወቅና አንድነትን በማጠናከር ረገድ የበዛ ትሩፋት ያለው፣ ኢትዮጵያውያን በጋራ የሚያከብሩት የአንድነትና የመተሳሰብ ምሳሌና በመላው ዓለም ደምቀን የምንታይበት ትልቅ በዓል ነው ሲሉ ገልጸዋል። በሀገር ውስጥና በውጭ ያለው ኢትዮጵያዊ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የሀገር ሕልውናችንን ለማጽናት በሚደረገው ሁሉን አቀፍ ጥረት የበኩሉን አስተዋጽኦ እንዲያደርግም ጠይቀዋል።